አድዋ እያንዳንዱ የአፍሪካ ሀገር የታሪክ text book ውስጥ እንዲገባ ያንን content develop አድርገን በአረብኛም ይሁን በፈረንሳይኛም በእንግሊዝኛም እንትን እንላለን። እንደዚህ አይነት ነገሮች እያሰፉት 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 ይሄዳሉና ገና እችን ታክል ያልነካ ነው። ዞሮ ዞሮ ግን የሚያይ ነው ሊናገር የሚችለውና ሊረዳ የሚችለው። ይሄን አሁን ከሚዲያዎችም ከምኖችም ስንወስድ የምኒልክ ሐውልት እንትን ተነቅሎ እዛኛው ሊገባ ነው፣ ግማሹ ሊያፈርሰው ነው ይላል። እዚህ ጋር grand የሆነ ነገር እየተሰራ ለምን ይፈርሳል? የመጀመሪያው ነገር so እንዲህ እንዲህ አይነቱን ገና ወይ እንዲህ የሚሉት ብዙ ጊዜ ወይ እነ ሳይሞቅ ፈላ ናቸው ወይ ድመቷን ማያውቋት ናቸው። So ምንም እችን ታክል ስለ ፕሮጀክቱ አያውቅም፣ ግን hypothetically ይናገራል። So ለእንደዚህ አይነቱ ሊባል የሚችለው ምንድን ነው? ይሄ የራሽያዎችን ተረት መንገር ነው። ራሽያዎች ጥቁር ድመትን በጨለማ ማየት በጣም አስቸጋሪ ነው የሚሉት አባባል አላቸው። በተለይ ድመቷ ከሌለች። እሶ ድመቷ የለችም፣ in this case ም የለም፣ የሚፈርስም ነገር የለም። ተጨማሪ እየተሰራ ነው። ያም ደግሞ professionally okay፣ ይሄ የከሌ ሙያ ነው፣ አስተያየት ስጥበት፣ ይሄኛው ታሪክ inclusive ነው ወይ፣ ይሄ ይሄ ነው የሚሆነው። So አቃቂር ማውጣት ያለ ነው constructive በሆነ መንገድ። ዝም ብሎ በሌለ የሚናገረውን ደግሞ ከራሱ ጋር ተጣልቶ ወደ ሕሊናው ካልተመለሰ ሌላ ምንም መድኃኒት የሌለው ነገር ነው። ግን አድዋን ስንወስድ ሁልጊዜ ምንድን ነው የአድዋን ከ100% እኔ እንጃ 0006% እናሳይ እንደሆነ እንጂ ማለት ነው። አንድም ከኩነቱ ግዝፈት ካካተተው ከገድሉ ከምኑ ከተሳታፊው ተነስቶ ሁሉንም ደግሞ እዛ ላይ በቃ ይሄ ከሌ ነው፣ ይሄ እንትና ነው፣ ይሄ ዚህ ነው፣ ይሄ ነው ማለት ደግሞ የሚቻል አይደለም። ያ በምንም ታምር ደግሞ የሚቻል አይደለም። መታሰቢያ ሁልጊዜ በከፊል መዘከር የሚቻለውን የሚታወቀውን እና መታወቅ ያለበትን እና ወደ ትውልድ መተላለፍ ያለበትን ነው። በዚህ መንፈስ ነው የዚህን የአድዋ ፕሮጀክት መመልከት ያለብን ለማለት ነው።